አንቺ ሴት ናት። አቤት ስኪ።
አንቺ ቆይ ምንድን ነው የሚሻልሽ? ዘላለም አለምሽን አርፍደሽ እንዳስረፈድሽኝ ወይ ፍቀጅልኝና ከእንግዲህ አልጠብቅሽ።
አሁን ቶሎ በል አታረሳሳኝ፣ ንገረኝ።
እንጂ እንዳታናግረኝ አላልሽም እንዴ?
እንዳታናግረኝ እንጂ እንዳትነግረኝ ብያለሁ እንዴ? ቆይ አንተ ምንድን ነው ችግር?
ንጭንጭሽን ስለምወደው እኮ ነው።
ምን ፈለክ?
ስልኩን ለባለቤቱ ስጪው።
እኔ እያናገርኩህ እንዴ?
እሱ ከቤት ሲወጣ ምን ይዞ እንደወጣ ታውቂያለሽ? ይሄን መከረኛ ሙዚቃ ታውቂያለሽ ይሆን ላንቺ ያለኝን
ግን ታውቂያለሽ ይሆን ላንቺ ያለኝን።
መንግስታችን ቅድሚያ ለሴቶች ብሏል። ቅደሚ።
የአሁኑ መንግስታችን ግን እኩል ናችሁ ብሏል።
አትድረቂ ሴት ቅደሚ።
ደርቀህ እያሳየኝ አትድረቂ አትበለኝ።
እሺ።
ወይኔ! ኧረ ና በእናትህ ቶሎ በል እንዴ!
ምን ሆነሽ ነው?
አንተ አላየኸውም እንዴ? እብዱ ሰውዬ አጠገባችን ነበርኩ።
እንዴ እና ቢኖርስ?
እና ቢኖርስ ትንሽ ብንቆይ እኮ ሊገለን ይችል ነበር። አሁን ራሱ ቀድሜ በማየቴ ነው የተረፍነው።
ቆይ ለአንቺ ሲሉ የአእምሮ ታማሚዎች እዚህ ምድር ላይ አይኖሩ ነው እንዴ ብትይው?
እኔ አይኖሩ አላልኩም፣ ግን እኔ ጋር ምን አላቸው?
ኧረ ያንቺስ ከፋ በእውነት። እኔ ደግሞ ምን ሆነች ብዬ
ትንሽ ብቆይ የሆነ ነገር መሆን አይቀርም ነበር። እሷ ተረፈን እንጂ። እሺ እኔ የምልህ ነገ ግን የት ነህ?
ያው ሰፈር ነኝ፣ ልብስ አጥባለሁ ብያለሁ። ምን ነው?
እድለኛ ነህ። ነገር እብድ ስለሆንኩ አግዛለሁ። እንጀራ ባገልግል ውሃ በኮዳ ከፀሐይ ተቃሎ ማረፍ ያጣ ሞቅ ያለ ሙዚቃ ሞቅ ያለ ሙዚቃ ስፍራ ሸጌ ያለሽበት ቀዝቃዛ ውሃ አብነት እልም ያለ ጫካ ብቻዬን ያዋጣኛል ዳገቱን። ያሲኒ ያሲኒ የቡና ሲኒ ዋንሰበረው ዋንሰበረው ሚሚናት ተቀበቶ ግረፋት እምቢ ካለች በሻይ ዳቦ አባብላት። ወይኔ ወይኔ! እናንተ ግን ልብስ ላይ የምትሰሩት ግፍ ስማ። ይኸው እስኪ አሁን ምንም እኮ ያጠብኩት ነው አይመስልም። ለዛውም እኔ ሆኜ ማለት ነው። ለማንኛውም ግን ይኸውልህ ከፈለክ ደግመህ ማጠብ ትችላለህ። እኔ ለበኩሌ ተወጥቻለሁ። አንተ ይህ ብርድ ልብስ ማሚ የሰጠቻችሁ አይደል? ምንም ነው እኮ ታጥቦ የሚያውቅ የማይመስለው። ስማ።
ያው ኤሮን ታውቂው የለ ስንቴ እንድንጠብ እንዳልኩት ብታይ።
እና አይሮ ባይመቸው እንኳን አንተ ይቺን ለማጠብ አንተ ነህ።
ያው አላ ሞራል የሚሆንሽ ያስፈልጋል።
Wow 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 wow! አንደኞች ሴትያ አንቺ ሰፈር ውስጥ ስትኖሪ መንደሩም ግቢውም ድምቅ ይላል ብለው በምክንያት እኮ ነው። ነይ ልሳምሽ የኔ ቆንጆ።
እድሜ ረጅም ነው። ስምህን ስናነሳ ነው የመጣው።
እድሜው ረጅም ነው ባለ ስሙ ጌታ ስሙን ስናነሳው ከየት ሳይሉት መጣ አለ የሞተው አያቴ።
ነፍስ ይማር።
አሜን።
ሰሞኑን አየር በርግዷል የምትለኝ?
ኧረ እባክህ ተወኝ። አንድ ቆሽማዳ ሽማግሌ በሌሊት አንከልክሎ ጠርቶኝ ስንት ፍዳዬን በልቼ ካስተካከልኩለት በኋላ ድሮ የሚሰራ ነበር እኮ ድንገት ትራክ አድርጎ ቆመ እንጂ አይለኝ መሰለህ።
እና አልከፍልም ባለ
ይሄ ቋጣሪ 100 ብር ብቻ ሰጥቶ እግዚአብሔር ይባርክ አይለኝም።
እና ምን አልካቸው?
ምንም እንዳላላቸው አይደል እንዴ እግዚአብሔር ይባርክ ብለው በምርቃን ይዘጉኝ።
እኔ ቤት ኪራይ ሞላ አልሞላ እያልኩኝ እጨነቃለሁ። ሰው ቀልደኛ ሆኖልሻል።
አይዞ በቃ።
አረ ለራስህ አይዞ። ባሉ በርቱ፣ እኔ ምሳ ልስራላችሁ።
ሴት ሴት ናት።
አቤት፣ መጣው መጣው።
እናልሽ እነዛ ሁለቱ መንታ ልጆች የዛች እናት ልጆች ቢሆኑስ? በቃ ክፉም ለራስ ደግም ለራስ ማለት ይኸው ነው እንግዲህ።
ወይኔ እንዴት አይነት ታሪክ ነው!
በጣም ደግሞ እኮ አያት አይደሉም የነገሩኝ፣ የጓደኛ አያት ናቸው።
አረ ቡናው ቆየ እኮ።
ሀዬ ሀዬ እያራገብኩት ነው።
ተው እንጂ ታሜ፣ ይኸው እጇ እስከሚቀጠቀጥ ድረስ ስታራግበው እያየ መቼስ ጭኑ ስር ገብተን እየቆነጠጥን እንዳናንተከትከው ጭን የለው ማለቴ አታንተከትከው። በዛ ላይ ደግሞ እኮ የሚያስቸኩለን ነገር የለም።
ይኸውልህ ራስን ቻል ሰውዬ። አንተ ካቸኮልክ እዚሁ መዋል ትችላለህ። እኔ ስራ ያለብኝ ሰው ነኝ።
አረ ታሜ ስቀልድ ነው። ስራ እንዳለብንማ እኮ አልረሳሁትም። ውዴ አፍጥኘው።
እስቲክ ታቆሻል ግን ከነጋ እኮ ለስድስተኛ ጊዜ ስደውይልኝ እኮ ነው።
አንተ የለ ያቺ ሸፋፋ የለች። እኔ ቤቱ ሊበላኝ ነው። በዛ ላይ ይህች አሁን አዲስ የመጣት waiter ደግሞ በጣም ነው የምትደብረው። ምንም ነው የማታወራው ብታይ። ይሄን ሰምታኝ በኢቢኤስ ወይ በፋና ብቻ በአንዱ የ TV channel ማስታወቂያ አስነገረለት ቢሆን ኖሮ ብቻ። ሽቶ በእናትህ ቶሎ ና። እኔ በጣም ነው የደበረኝ። ያቺ ሸፋፋ ደግሞ ስልክ አታነሳም። ቻቻ ሸፋ በቃ boss ያቺ ሸፋፋ መስመር ላይ ገባች። አንቺ።
እኔ የምልሽ
ምንድን ነው?
የሞተው አያቴ ምን እንዳለ ታውቂያለሽ?
የአንተ አያት ደግሞ የሚለው አያልቅበትም። ደግሞ ምን አለ?
ይሉሽን በሰማሽ ከጓዳ ባልወጣሽ አለ።
አረ እንደሱ አይደለም ተረቱ።
አያቴ እኔ ነኝ አንቺ ነሽ የምታውቂያቸው። እኔ የምልሽ ግን ሁሌ እጠይቅሻለሁ እያልኩኝ እዚህ ደጅ ላይ የሚቀመጠው ልጅ ይህ ማን ነው ልጅ?
ምንድን ነው? የሳሙኤል ነዋ።
ሳሙኤል ሳሙኤል፣ ይሄ ባንክ ቤት የሚሰራው?
ታዲያስ አላምን ብሎ በስንት መከራ መሰል ያመነው እ?
ወይ የሰፈር ጉድ! ፊልም የሆነ ሰፈር እኮ ነው።
እና ምን እሺ ፊልም እሞክራለሁ ትላለህ አይደለ? ለምን አሰራበት?
መች ይቀራል ብለሽ ነው። እኔ የምልሽ እስኪ አንቺም የደበቅሽው ታሪክ ካለ ንገሪኝ።
ምን አባ ነው ደግሞ ስለኔ የምነግርህ?
ማን ያውቃል፣ ልጅም ካለሽ ጸጋ ነው መቼም አትደብቂ።
እየመጣተኛ ትላለች እህቴ። በሌሉ አንተ ዛሬ በሰላም አይደለህም።
እየመጣተኛ እህቷ ባለጌ ናት ማለት ነው።
አረ በእናትህ ኤሩ፣ በእናትህ በእናትህ ከሽሮና ከቴስቲ ውጣ።
ላጤው አሪፍ የተሰራልን አትበላም እንዴ? አይ ካልክ ደግሞ ድስቱም ይኸው ሱቁም እዚሁ ነው ያለው። ሰርተህ መብላት ትችላለህ።
ሰላም የኔ ቆንጆ፣ ቤታችንን በአንድ ቀን እይታ ወደሽ ማለት ነው የመጣሽው በእርግጥ እኮ የመጣው ሰው ሁሉ እኮ ቤታችሁ ያምራል ይለኛል፣ ግን አንድም ሰው ድጋሚ ተመልሶ አይመጣም።
አይደለም?
ይኸውልሽ ቤታችን ወደሽ ለሁለተኛ ጊዜ የመጣሽ የመጀመሪያ ሰው ነሽ።
አይደለም?
አዎ።
ለነገሩ ቤተኛ ልሆን አይደለም?
ይኸውልሽ ለ boss ሁል ጊዜ እንደነገርኩት ነው። በኢቢኤስ ወይ በፋና ብቻ በአንዱ የ TV channel ማስታወቂያ አስነግርለት እለዋለሁ። ይሄኔ ተናግሮ ቢሆን ኖሮ ቤቱ busy ይሆን ነበረ።
አሁን እኮ busy ነው።
አይ አይደለም፣ ከዚህም በላይ busy ይሆን ነበረ።
ኧረ አትፈልጊውም። እሱ እኮ በዚህ ሰዓት አይኖርም።
ማነው?
እንዴ boss ነው። ይኸውልሽ እሱ በዚህ ሰዓት አይኖርም። እሱ ቢኖር ኖሮ ይሄ ሁሉ ሰዓት ከአንቺ ጋር ቁጭ ብዬ ላወራ ይቅርና በ customer መሀል እያለፍኩኝ ድንገት እንኳን እግሬ stuck ካደረገ በቃ አለቀልኝ ነው የምልሽ።
አይ እኔ እንኳን እሱን ፈልጌ ሳይሆን ሴት ናት ፈልጌ ነበር የመጣሁት። ማሲ።
ወይ።
አንተና አይር ቤቱ ግን የትም ተገናኛችሁ እኮ አልነገርከኝም።
ከኤሩ ጋር father ቤት ነው።
ኦ ቤተሰቦቹ ጋር?
አይ ፒያሳ እንጂ። ዶክተር ተስፋዬ አበበ የኪነ ጥበባት ማዕከል።
አዎ የአጥር ተማሪ ናችሁ እንዴ?
አዎ የ6 ወር ኮርስ አንድ ላይ ነው የወሰድነው።
እና ለምን አትሰሩበትም?
ኤሩ ከግቢ ተመርቆ እንደወጣ ነበረ እዛ የገባው። ያኔ ዘመዶቹ ጋር ስለነበር ብዙም አልተመቸኝ ስለነበር ቤት ተከራይቶ ወጣ። ከዛም በኋላ ነገሮች ከባድ ሆኑበት። ያው የቲያትር ስራ ደግሞ ታውቂዋለሽ፣ ሰይጣን ነው። ሁሉም ጊዜና ዋጋ እንድትከፊበት ይፈልጋል። ታዲያ አሁን ጊዜው አይደለም ብሎ እርግፍ አድርጎ ተወ።
አንተስ ግን?
እኔማ ያኔ modeling እዛው ስለነበር የምማረው እና ትንሽ ልሞክርበት ብዬ ነው የገባሁበት እንጂ ቲያትር ላይ ብዙም አይደለሁም። ግን ያው እንኳንም ገባሁበት፣ ኤሩን አተረፍኩበት።
ኤሩን በጣም ነው የምትወደው?
በጣም እንጂ። በዛ ላይ ወንድምም እህትም ስለሌለኝ ከእናቴ የተወለደ ወንድሜ ይመስለኝ።
ታድሎ የሰፈሩ ሰው በሙሉ እኮ ነው የሚቀናባችሁ።
ኧረ እባክሽ።
ቺ ታዲያ።
የት ሄዳችሁ ነው?
ማለት አክስቴ ልካን ነው እየመጣን።
ኧረ አክስትሽ ልካሽ ነው እንዴ?
ለምንድን ነው ቀን ሙሉ ያልደወልክልኝ?
አልደወልኩልሽም አይደል?
አይ ደውለህልኛል እንጂ ከዛ ለሰዓታት አወራን አይደለም። ለነገሩ ለምን እንዳልደወልክልኝ ስላወቅኩኝ አልተናደድኩም።
ኧረ እባክሽ ደግሞ ለምን እንደው የቀረሁት እስቲ ልበቀው።
ዛሬ ንግስቷ እረፍት አይደለች? ከእሷ ጋር ስለዋልክ ነው።
አንቺ ወሬኛ ደንብ ነው አወቅሽኝ።
ዛሬ ካፌያቸው ሄጄ ነበረ። ከዛ ያቺ አውርታ ማጠግበዋለች እንደሌለች ነገረችኝ።
ደም ለምን ፈለግሻ ሴት ናትን?
ለጉዳይ ነው።
እኮ ለምን ጉዳይ?
ሰውዬ መርማሪ ፖሊስ ምን ሰርቶ ይብላ? በጥያቄ አጣደፍከኝ እኮ። በቃ ለጉዳይ ነው አልኩህ እንዴ።
አንቺ እኮ ስራሽ አይታወቅም። ደግሞ ምን ልታደርጊው?
ለአንተ ብዬ እኮ ነው።
ሁሌም እኮ ለእኔ እያልሽ የምታጠፊው።
ጥፋት እንደውም ተውኩት። እሺ ለመናገር ፈርተህ ፍዳህን ስትበላ እንገርልህ ብዬ እኮ ነው።
ይኸውልሽ ሚጣ፣ ካሁን በኋላ እንደዚህ አይነት የቀሽም አስተሳሰብ እንዳታስቢ። አንቺ ምንም አያገባሽም። አሁን አብራኝነት በኋላ እደውልልሻለሁ። ቻው።
ችግር የለም። ሞዴሉ እንዴት ናችሁ? ኧረ እያወራን
ኧረ ቡቡ ቀስ በይ እንጂ ምን ያስሮጥሽ?
እሺ እሺ፣ ባለሱቅ ቺፕስ ስጠኝ።
ቡቡ ምንድን ነው? ኦ መቼም ጨምረን እንብላ።
ደስ ይቻላል።
ወይኔ ግርሽ።
ነይ አሁን የዛሬ ውሎሽን
አይ ራሴ ራሴ።
እሺ፣ ዛሬ ውሏችሁን ንገሪኝ እስኪ።
የምን ውሎ?
ዋ።
እሺ እሺ፣ በቃ ቀኑ ሙሉ አብረን ውለናል። እያወራሁት እያወራኝ ያቀፍኩት ግን በቃ ቀኑ ሙሉ ሲናፍቀኝ ነው ያለው።
ወይኔ ይሄ ነገር ፈላስፋ ያደርጋል እንዴ? ምን ማለት ነው ደግሞ?
ቡቡ በቃ ላውራው በምፈልገው መንገድ አላወራውም። ላቅፈው እንደምፈልግ አላቅፈውም። ምንም ልኑን በምፈልገው መንገድ አንውልም።
ደስ የሚል፣ በዛው ልክ ደግሞ በጣም የሚያናድድ ነው የሚለው።
ወይኔ እህቴ፣ አይዞሽ በቃ ቢ።
ይቺ አንዲት ዛሬ፣ ይቺ አንዲት ቀን አመታከለች ረዝማ አንሳም ሆና ደቂቃን ሲላት በደስታ ባህር ቅዝፍ ስታስዋኘኝ፣ የፊት የኋላ ስመጣ መጥቂያ ስታገላብጠኝ፣ ደሞ ሲያሻት ከታኝ ቆልፋኝ በፍርሃት ካዝና አስመሰለባት በደስታ ስመጥቅ በቅናት በግና።
ለምን ነግራት አትገላገልም ሰውዬ?
እስቲ አበረታተኝ ልንገራትና እርሜ ልወቅ።
አበረታታኝ። እኔ እኮ አንተን ብዙ ከማበረታታት የተነሳ እኔ ራሱ ተበረታትቼ የማላቃትን ሴት ሁላ ነው እኮ አፈቅርሻለሁ እያልኩ ያለሁት።
ቆይ እሺ ምን ላድርግ?
ንገራታ።
እንደውም ነገ እነግራታለሁ።
ለምን ነገ? በዚሁ ሞራል ለምን አሁን ሄደህ አትነግራት?
አይ በዚህ በማታ ላስደንግጣት እንዴ? ነገ በጠዋት፣ ነገ በጠዋት።